አመፀኛው ክልስ። ደራሲ ዳንኤል ሁክ፣ ተራኪዎች ተስፋዬ ገብረሃናና እመቤት ወልደ ገብርኤል። አመፀኛው ክልስ በእውነተኛ ታሪክ ላይ የተመሰረተ።
አመፀኛው ክልስ በክፍል 30 ዳንኤል ሁክ ከወንድሙ ሚካኤል ሁክ ጋር በደብዳቤ ከተጻጻፈና ወንድምነቱን ካረጋገጠ በኋላ ትልቅ የመንፈስ እርካታን አግኝቷል። በመሆኑም ከእስር የሚለቀቅበትን ወይንም የፍርዱ ሁኔታ የሚቃለልበትን መንገድ ለማግኘት ይግባኝ ለማለት ወስኗል። ወንድሙ ወደ አዲስ አበባ ሲመጣ በሰላም ጥበቃም ጭምር እንዲያገኝ ጓደኞቹንና ወዳጆቹን ሁሉ ጠይቋል። ሲጠብቀው የነበረው ጊዜም ደርሶ ከወንድሙ ጋር ለመተያየት በቅቷል። አንድ ወንድሙ ሊያውቀው የሚገባው ጉዳይ ግን ነበረ፣ የተፈረደበትን ፍርድ ማሳወቅ። ይህ የፍርድ ውሳኔ ለሚካኤል ሁክ አስደንጋጭ እንደሚሆን አያጠያይቅም። አመፀኛው ክልስ ክፍል 31 ይቀጥላል።
የሚካኤል እምባ በጉንጮቹ ላይ ሲፈስ አይቶ ሄንክ ደቦር ከወንበሩ ተነስቶ ቆመ። ለ3 ደቂቃ ጸጥታ ሰፈነ። የቀሩት ጓደኞቼ የሚካኤልን ፊት እያዩ ድንጋጤ ውስጥ መሆናቸውን በሰውነት እንቅስቃሴያቸውና በሐዘኔታቸው ያስታውቃሉ። ሚካኤል እምባውን መቆጣጠር አልቻለም። ዙሪያውን ያያል። መቀመጥ ስላልቻለ ከወዲያ ወዲህ መንቀሳቀስ ጀመረ። በድንጋጤ መናገር ስላልቻለ ገብረ መድህን ጸጋይና ተስፋዬ ደጋጋ ደግፈው ከሄንክ ጋር ይዘውት ከእስር ቤት ወጡ። ከሰዓት በኋላ ሚካኤል፣ ሄንክ ደቦር፣ ገብረ መድህን ጸጋዬ፣ ኢንጂነር ተስፋዬ ደጋጋ፣ ጠበቃ ብርሃኔ ሞገሴና ጠበቃ ውቤ አስፋው አንድ ላይ ሆነው መጡ። የአዲስ አበባ እስር ቤት አስተዳዳሪ ኮካ ኮላና ያምቦሃ ላከልን። ሁለት ፖሊሶች በጥሩ ትሕትና እያስተናገዱን 30 ሜትር ርቀት ላይ ሆነው በዐይናቸው ይጠብቁናል። ሚካኤል ሁክ በመጠኑ ተረጋግቶ ነው የመጣው። ዳንኤል፣ ከሆላንድ ድረስ የመጣሁት የታሰርክበት ጉዳይ ቀላል ስለመሰለኝ ብር ከፍዬ በዋስትና ላስፈታህ ነበር። አሁን ግን የሞት ፍርድ መሆኑን ስሰማ ምን እንደማደርግ ግራ ገባኝ። ለነገሩ አንተ አይደለህም ጥፋተኛው። አባታችን ጥሎ የሄደ ጊዜ ነው ትልቅ ስህተት የሠራው። በአንተ አልፈርድም። ለመሆኑ መቼ ነው ፍርዱ የሚፈጸመው? እኔስ ምን ልረዳህ እችላለሁ? አለኝ ዓይኑን በመሐረብ እየጠረገ። ለጠቅላይ ፍርድ ቤት ይግባኝ ስለጠየቅኩ ውጤቱን በተስፋ እጠብቃለሁ። ከልጅነቴ ጀምሮ በጣም አስከፊ ሕይወት አይቻለሁ። ነገር ግን አሁን ያለሁበት የእስር ቤት ኑሮ በጣም ከባድ ሆኖብኛል። ከቻልክና ከጠበቃ የሚተርፍ ገንዘብ ካለ በቀን አንድ ጊዜ ደህና ምግብ ባገኝ ደስ ይለኛል። የዚህ እስር ቤት ምግብ ራሱ ትልቅ ቅጣት ነው። ቁርስ፣ ራት፣ ምሳ 3 ብር ከ50 ሳንቲም፣ በእናንተ ገንዘብ 35 ሳንቲም ማለት ነው ብዬ ስነግረው እምባውን መቆጣጠር አቅቶት አለቀሰ። ሄንክ ደቦር በደች ቋንቋ እያወራው የሚጠጣውን አምቦ ውሃ ሰጥቶ ሊያረጋጋው ሞከረ። ወደ ጠበቆቹ ዞረና በእንግሊዘኛ ቋንቋ ወንድሜን ነፃ አወጣዋለሁ፣ ነፃ አወጣዋለሁ ብዬ ነበር ያሰብኩት። አሁን ግን ትንሽ ከባድ ይመስላል። ቢሆንም እስከ መጨረሻው ድረስ ተስፋ አልቆርጥም። እባካችሁ ወንድሜን እርዱልኝ። እኔ የሚያስፈልጋችሁን ነገር አደርጋለሁ። እባካችሁ ብሎ ንግግሩን ጨረሰ።
ገብረ መድህንና ኢንጂነር ተስፋዬ ደጋጋ እባክህ ዳንኤል ወንድምህን አረጋጋው፣ ጠዋት ከአንተ እንደተለየ ራሱን መቆጣጠር አቅቶት ሆስፒታል ወስደነው የራስ ምታት ተነስቶበት ምሳ ሳይበላ ውሃ ሳይጠጣ እንዲሁ ክው ብሎ ነው ወደ አንተ በድጋሚ የመጣው። በምታውቀው ዘዴ ትንሽ አረጋጋው ብለው ጠየቁኝ። ተነሱ ተነሱ፣ ቁሙና 5 ደቂቃ እንጸልይ፣ ለዛሬዋ ቀን በምስጋና እንዘምር ብዬ ሞቅ ሞቅ ሳደርግ ሁሉም ብድግ ብድግ ብሎ ከእኔ ጋር መዘመር ጀመሩ። በመቀጠል አባታችን ሆይ የሚለውን ጸሎት በኅብረት ጸለይንና ሁላችንም በፈገግታ ቁጭ ቁጭ አለን። ሚካኤል ሁክ ፈገግታና ወንድማዊ ፍቅሩን እያሳየኝ ለአንድ ሳምንት ቆይታ ነበር የመጣሁት። በአንድ ሳምንት ጊዜ ውስጥ ብዙ የምረዳህ ነገር ያለ አልመሰለኝም። ስለዚህ የኢትዮጵያ ቆይታዬን 5 ቀን ላራዝምና 12 ቀን ልቆይ። በ12 ቀን ቢያንስ አንድ ነገር ልረዳህ እችላለሁ። የእስር ቤቱ አስተዳዳሪ ከፈቀደልን ፎቶግራፍ እንነሳለን፣ የቪዲዮ ካሜራም ይዣለሁ በማለት ቀስ እያለ በእርጋታ መጫወት ጀመረ። በሁለተኛው ቀን ጠዋት ሚካኤልና ሄንክ ደቦር በሁለት ዘንቢል ምግብ ይዘውልኝ መጡ። የተለመደውን ጨዋታ ቀጠልን። ምሳ ሰዓት ሲደርስ 2 ዘንቢል ሙሉ ምግብ ይዤ ዓለም በቃኝ ስገባ እስረኞች ተነስተው በጭብጨባ ተቀበሉ። ለሁሉም እስረኛ የምሳ ግብዣ አድርጌ እየተሳሳቅን በሽሚያ በላን። በዚህ መልኩ በየቀኑ ከሰዓትና ጠዋት በፖሊስ እየታጀብኩኝ እነ ሚካኤልን ለማናገር ስወጣና ስገባ የተፈታሁኝ ያህል ነጻነት ተሰማኝ። እስር ቤት መሆኔን ሁሉ ረሳሁት። ለ4 ቀናት ሚካኤልና ሄንክ እስር ቤት እየተመላለሱ ጠየቁኝ። በአምስተኛው ቀን ከሰዓት በኋላ ከሚካኤል ጋር ቁጭ ብለን ስንጫወት አንድ መቶ አለቃ ፖሊስ መጥቶ ዳንኤል ሁክ፣ ነገ ጠቅላይ ፍርድ ቤት ቀጠሮ አለ። ስለዚህ በጠዋት ስለምንሄድ ተዘጋጅ ብሎኝ ወደ መጣበት ተመለሰ። አጋጣሚው በጣም ጥሩ ስለነበር ደስ አለኝ። በማግስቱ ሚካኤል ሁክ፣ ሄንክ ደቦር፣ ኢንጂነር ተስፋዬ ደጋጋና ገብረ መድህን ጸጋዬ ከኔ ቀድመው አዲስ አበባ ጠቅላይ ፍርድ ቤት ቁጭ ብለው ጠበቁኝ። ከአዲስ አበባ እስር ቤት የሞት ፍርድ በዝቶብናል የሚል ለጠቅላይ ፍርድ ቤት ማመልከቻ ጽፈን ፍርዱ እንዲቀነስ አቤቱታ የጠየቅን እኔን ጨምሮ 4 የሞት ፍርደኞች በቀጠሮ ቀን በሽፍን መኪና በፖሊስ ታጅበን ጠቅላይ ፍርድ ቤት ቀረብን። ፖሊሶች የተረኛ እስረኛ ስም ሲጠራ የእጆቹን የብረት ሰንሰለት እየፈቱ ዳኛው ፊት ያቀርባሉ። እኔም ተራዬ ደርሶ ስሜ ተጠራና ወደ ፍርድ ቤት ውስጥ ገባሁ። ሚካኤልና ሄንክ ቆሞ ማየት ሲጀምሩ ዳኛው ቁጭ እንዲሉ በእጅ ምልክት አሳዩአቸው። ሄንክ ቁጭ አለ። ሚካኤል ግን ቆሞ እያየኝ ሁለቱ ፖሊሶች የታሰርኩበትን የብረት ሰንሰለት አወለቁልኝ። የተከሳሽ ሳጥን ውስጥ ቆምኩኝ። ሁሉን ነገር ቆሞ ያይ የነበረው ሚካኤል ማልቀስ ጀመረ። የጠቅላይ ፍርድ ቤት የመሃል ዳኛ በእንግሊዘኛ ቋንቋ ምንድነው የሚያስለቅስህ? ምንድነው የተበደልከው? የሚል ተከታታይ ጥያቄ ለሚካኤል አቀረቡለት። ሚካኤል መሐረቡን አውጥቶ ፊቱን ጠራረገና ዳንኤል ሁክ ወንድሜ ነው። አባታችን አላሳደገውም፣ አላስተማረውም። በረንዳ ላይ ጥሎት የሄደው አባታችን ነው። ዳንኤል ወንጀለኛ አይደለም። አባቴ ጁፕ ነው ወንጀለኛ። የሞት ፍርድ ተፈረደብኝ ሲለኝ ወንድሜን ሊገሉት ነው ብዬ ስጨነቅ ነበር። ዛሬ ግን እንደዚህ ውብ የሆነ ፍርድ ቤት ውስጥ ሳየው ደስታ ነው ያስለቀሰኝ። ፍርዱ ይሻሻላል ብዬ አስቤ ነው ሳላስበው በደስታ እንባዬ የፈሰሰው። ደስታ ነው ያስለቀሰኝ ጌታዬ አለ። የመሃል ዳኛው በድጋሚ ቁጭ በል አሉት በእንግሊዘኛ ቋንቋ።
በዳንኤል ሁክ መዝገብ የቀረባችሁ ጠበቆች
አሉ ዳኛው። ብርሃኔ ሞገሴና ውቤ አስፋው ጥቁር ካባቸውን ለብሰው ከግራና ከቀኝ ቆመው
ብርሃኔ ሞገሴ፣ ውቤ አስፋው
በማለት በተራ በተራ ስማቸውን ተናገሩ። የመሃል ዳኛው
የዳንኤልን የውሳኔ መዝገብ ግልባጭ ወስዳችሁ የምትከራከሩበትን ጭብጥ ለማስረዳት አጭር ቀጠሮ ልንሰጥ ነው
አሉ የመሃል ዳኛው። ጠበቆቹም የቀጠሮ መያዣ አጀንዳቸውን መግለጥ ጀመሩ። የመሃል ዳኛው ለታህሳስ 4 ቀን 1997 ዓ.ም. ቀጠሩ። ጠበቃ ብርሃኔ ሞገሴና ጠበቃ ውቤ አስፋው ለሦስቱም ዳኞች እጅ ነሱ። ሁለቱም ጠበቆች ከጠቅላይ ፍርድ ቤቱ ሲወጡ እነ ሚካኤልን አጅበው ከነ ተስፋዬ ደጋጋና ማቲያስ ጋር ተቀላቀሉ። አቶ እንዳለ ዓለሙና ሰለሞን እንዳለ ከኋላ ሆነው እነ ሚካኤልን ያያሉ። ከእኔም ጋር ሁለት ጊዜ አይን ላይን ስንተያይ ከተቀመጡበት ተነስተው ፍርድ ቤቱን ለቀው መውጣት ጀመሩ። አቶ እንዳለ ባጠገቤ ሲያልፉ በዮሴፍ እንዳለ ሞት እኔ ላይ ብቻ ነው የሞት ፍርድ የሚፈረደው? እናንተ ከደሙ ንጹሕ ናችሁ አልኳቸው። አጅቦን የመጣው ፖሊስ ዳንኤል ሁክ፣ ለአሁኑ ንግግርህ እስር ቤት ስንደርስ ከበድ ያለ ቅጣት ይጠብቃል። እምቢ ካልክ ቅጣቱን ከዚሁ እንጀምራለን። እንዴ አንተ ሞት የተፈረደብህ ወንጀለኛ ነህ፣ እንደፈለግን እንቀጣሃል ብሎ አሸማቀቀኝ። ወዲያውኑ ፖሊሱን ይቅርታ ጠየቅኩኝ። በልቤ ዳንኤል ሁክ ትንሽ ነገር ነው የሚፈለግብህ፣ ተጠንቀቅ ብዬ ራሴን ገሰጥኩት። ሚካኤልና ሄንክ ከጠበቃዎቼ ጋር የክርክር ውል ክፍያ ፈጸሙ። ለ12 ቀን አዲስ አበባና ናዝሬት ተዝናንተው እናቴን ብዙነሽ ብርሃኑን ለ5 ቀን ተመላልሰው ጠይቀዋት አብረው ቪዲዮ ተቀርጸው ፎቶ ተነስተው ሶደሬና ላንጋኖ ተዝናንተው ወደ ሆላንድ ኔዘርላንድ ተመለሱ። እኔም እነሱ ከሄዱ በኋላ ከሁለቱ ጠበቆቼ ጋር በመሆን ጠቅላይ ፍርድ ቤት ከከሳሽ አቃቢ ሕግ ጋር ለ5 ወር ተከራከርኩ። ጠቅላይ ፍርድ ቤት የመጨረሻ ውሳኔ ለመስጠት ለሰኔ 24 ቀን 1996 ዓ.ም. ቀጠረን። የውሳኔው ሙሉ ቃል የሚከተለው ነው።
በይግባኝ ባይ ዳንኤል ሁክና በመልስ ሰጪ አቃቢ ሕግ መካከል በሰው መግደል ወንጀል የይግባኝ ክርክር ጉዳይ የፌዴራል ጠቅላይ ፍርድ ቤት ወንጀል ችሎት ሰኔ 24 ቀን 1997 ዓ.ም. በዋለው ችሎት ውሳኔ ሰጥቷል። ዳኞች ተገኔ ጌትነት፣ ደስታ ገብሩ፣ አሰግድ ጋሻው። ይግባኝ ባይ ዳንኤል ሁክ ከጠበቃው ውቤ አስፋው ጋር ቀረበ። መልስ ሰጪ አቃቢ ሕግ ታምራት ወርቅነህ። መዝገቡን መርምረን የሚከተለውን ወስነናል። ውሳኔ፦ ይግባኝ ባይ የፌዴራል ከፍተኛ ፍርድ ቤት በወንጀለኛ መቅጫ ቁጥር 08 843 በሰጠው ውሳኔ ቅር በመሰኘት መስከረም 10 96 ዓመተ ምህረት የተጻፈ የይግባኝ ቅሬታ ማመልከቻውን አቅርቧል። ይህ ፍርድ ቤትም የወንጀለኛ መቅጫ ሕግ ሥነ ሥርዓት ቁጥር 192 በተደነገገው መሠረት ግራና ቀኙ እንዲቀርቡ በማድረግ የይግባኝ ክርክራቸውን ሰምቷል። የፌዴራል ፍርድ ቤት ይግባኝ ባይ ጥፋተኛ አድርጎ በሞት እንዲቀጣ የወሰነው በከባድ አገዳደል፣ በከባድ የግድያ ሙከራና የተከለከለ የጦር መሳሪያ በመያዝ በወንጀለኛ መቅጫ ሥነ ሥርዓት ቁጥር 522 እዝባር ሀ እዝባር 27 1 እና 522 እዝባር 1 ሀ እንዲሁም በተሻሻለው ልዩ የወንጀለኛ መቅጫ ሕግ ቁጥር 214 እዝባር 74 አንቀጽ 41 እዝባር 1 መሠረት ተደራራቢ የወንጀል ድርጊቶች ለመፈጸሙ አቃቢ ሕግ በማስረጃ ያረጋገጠበትንና ይህንንም ይግባኝ ባይ በመከላከያ ማስረጃ ያስተባበለው መሆኑን ከስር መዝገቡ ተመልክተናል። ስለዚህ ይግባኝ ባይ በተከሰሰባቸው የወንጀል ድርጊቶች ጥፋተኛ መባሉ በአግባቡ እንጂ የሚነቀፍ ሆኖ ባለማግኘታችን በዚህ ረገድ የከፍተኛ ፍርድ ቤት የሰጠውን የጥፋተኝነት ውሳኔ አጽንተነዋል። የቅጣት ውሳኔውን በተመለከተ ግን የወንጀሎቹን ድርጊት አፈጻጸምና ወንጀሉን ለመፈጸም ያነሳሳውን ምክንያትና ሌሎችንም ሁኔታዎች ከቅጣት አወሳሰን ደንቡ ጋር በማገናዘብ መመርመሩ ተገቢ ሆኖ አግኝተነዋል። ይግባኝ ባይ በወንጀለኛ መቅጫ ሥነ ሥርዓት ሕግ ቁጥር 27 እዝባር 2 መሠረት የሰጠውን የተከሳሽነት ቃል የአቃቢ ሕግ ማስረጃ ሆኖ የቀረበ ነው። በዚህ ማስረጃ ላይ ስለ ወንጀል ድርጊት አፈጻጸም ሆነ ወንጀሉን ለመፈጸም ስላነሳሳው ምክንያት እንደ ተጠቀሰው የአሁን ይግባኝ ባይ በአጋጣሚ አቶ ሰለሞን እንዳለ ከተባለ አየር ባየር ነጋዴ ጋር ተዋውቀው አብረው ሲሰሩ መቆየታቸውን፣ ከዚያም የሥራ ግንኙነታቸው በመቋረጡ ሂሳቡን ተሳስበው ገንዘቡን እንዲከፍለው ሲጠይቀው እኔ ጋ ምንም አይነት ብር የለህም እንዳለው፣ በዚህም በተለያዩ ቀናት ይህንኑ ሰለሞን የተባለውን ገንዘቤን ስጠኝ በማለት ሲለምነው እንደቆየ፣ ቤቱ ድረስ በመሄድ ገንዘቤን ስጠኝ ቢለውም የምታመጣውን ብታመጣም አልሰጥህም እንዳለው፣ ለአባቱም ላቶ እንዳለ ስልክ ደውሎ ከልጃቸው ጋር አብረው እንደሚሰሩ ማወቃቸውን ጠቅሶ ልጆት ጋር ገንዘብ ስላለኝ አሰጡኝ በማለት እንደጠየቃቸው፣ በተጨማሪም ሽማግሌ ከአንዴም ሁለቴ ልኮ ገንዘቡን መጠየቁን፣ የሰለሞን አባትም እሺ ሰለሞንን እጠይቀዋለሁ የሚል መልስ እንደሰጡት፣ ቆይቶ ስልክ ደውሎ ሲጠይቃቸውም ዛሬውኑ መጥተህ ሂሳብ እንተሳሰብ እንዳሉት፣ በዚሁ መሠረትም ይግባኝ ባዩ ከሚኖርበት ከናዝሬት ወደ አዲስ አበባ በመምጣት አባትየው ሱቅ ድረስ ሄዶ ሲጠይቃቸው ያለህ ገንዘብ ብር 32,500 ብር ብቻ ነው እንዳሉትም ያለኝ ገንዘብ ብር 1 ሚሊዮን ነው ሲላቸው የልጄን ገንዘብ በምኞት አታገኘው ብለው እንዳሉት፣ እሱም ያመኑትንና አለ ያላችሁትን ገንዘቤን ስጡኝ ሲላቸው ልጄን አነጋግሬ እሰጥሃለሁ ስላሉት ተመልሶ መሄዱን፣ በስልክ እየደወለ ሲጠይቃቸው ገንዘብ የለህም፣ እኛን አስፈራርተህ ገንዘብ መቀበል አትችልም ብለው ስልኩን እንደዘጉበት፣ በተደጋጋሚ ቢደውል ለስልክ ብለህ ገንዘብህን አትጨርስ ብለው በማለታቸው በብስጭት አስገድጄ ገንዘቤን እቀበላለሁ በማለት ሁለት ቦምብ ገዝቶ አቶ እንዳለ ወዳሉበት ሱቅ መሄዱን፣ አትደውል ስላሉኝ መጥቻለሁ ገንዘቤን ስጡኝ ብሎ ሲጠይቃቸው የያዘውን ቦምብ ስላዩት ቦምብ ይዘህ እኔን ማስፈራራት አትችልም ብለው ሲሉት
የቦምቡን ቀለበት ነቅሎ መያዙን፣ አቶ እንዳለም የይግባኝ ባይን አንገት በሁለት እጃቸው ሲይዙትና ሲጎትቱት እንዳስለቀቃቸው፣ በድጋሚም ዘለው አንገቱን ሲይዙትና ሲጎትቱት ይዞት የነበረውንና ቀለበቱ የተፈታውን ቦምብ ይዞት ወደ ኋላው ሲወድቅ ሰው አልገልም በሚል ሐሳብ ቦምቡ ሰው ወዳልነበረበት ስፍራ ወድቆ መፈንዳቱን፣ ከዚያም ፖሊሶች መጥተው እንደያዙት፣ ሟች የት ቦታ ላይ ቦምቡ እንደመታውና እንደሞተ አለማየቱን በዝርዝር የገለጸበትን ከስር መዝገቡ ተመልክተናል። ከዚህ መረዳት የሚቻለው ይግባኝ ባይ ገንዘቡን እንዲሰጡት በተደጋጋሚ ጠይቆ ገንዘብ የለህም ብለው እንደከለከሉት፣ በመጨረሻም ሂሳብ እንተሳሰብ ብለው ከጠሩት በኋላም ያለህ ገንዘብ ይህ ብቻ ነው ቢሉትም ያንኑ ያመኑትን እንኳን እንዲሰጡት ቢጠይቅ እንዲያውም አንሰጥህም፣ ገንዘብ የለህም በማለት ጭርሱን ስለካዱት ገንዘቡ ተወስዶ በመቅረቱ በንዴት ተገፋፍቶ የወንጀል ድርጊቱን መፈጸሙን። ይህ ይግባኝ ባዩ በተበዳዮች የደረሰበት ተገቢ ያልሆነ በደል አነሳስቶትና መንፈሱን የሚለውጥ ስሜት ውስጥ በመግባት ያደረገው መሆኑን ለመገንዘብ ያስችላል። ይህ ከሆነ ደግሞ በወንጀለኛ መቅጫ ሕግ ቁጥር 79/1 መ መሠረት ቅጣቱ ቀሎ ሊወሰን የሚገባው መሆኑን ከሕጉ ድንጋጌ መረዳት ይቻላል። ቅጣት የሚያቀል ምክንያት ካለ ደግሞ በወንጀለኛ መቅጫ ሕግ ቁጥር 116/1 እንደተደነገገው የሞት ቅጣት አይወስንም። ስለዚህ ይግባኝ ባይ ከዚህ በፊት የፈጸመው የወንጀል ሪኮርድ የሌለበት በመሆኑም ወንጀሉን እስከሠራበት ጊዜ ድረስ የዘውትር ጸባዩ መልካም እንደሆነ ይገመታል። ከላይ በተጠቀሰው መሠረት ለቅጣት ማቅለያ ምክንያት የሆኑትን ይግባኝ ባይ በስር ፍርድ ቤት በቅጣት አስተያየቱ ያስመዘገባቸውን ግምት ውስጥ በማስገባት ጥፋተኛ ለተባለባቸው የወንጀል ድርጊቶች በወንጀለኛ መቅጫ ሕግ ቁጥር 184/1 ሀ የተደነገገውን በመከተል የሞት ቅጣቱን በማሻሻል በዕድሜ ልክ ጽኑ እስራት እንዲቀጣ በወንጀለኛ መቅጫ ሥነ ሥርዓት ሕግ ቁጥር 195/2 ለ/2 መሠረት ወስነናል። ቅጣቱ ተሻሽሎ የተወሰነ መሆኑን እንዲያውቁትና በዚሁ መሠረት እንዲፈጸም የዚህ ውሳኔ ቅጂ ለስር ፍርድ ቤቱ እና ለአዲስ አበባ ማረሚያ ቤት የተላለፈላቸው በመሆኑ መዝገቡን ዘግተን ወደ መዝገብ ቤት መልሰነዋል። ቁጥር 8843 የሆነው የሥራ መዝገብ ይመለስ ብለናል። በዚህ ውሳኔ በጣም ተበረታታሁ። ለዳኞቹ እጅ በመንሳት ለአምላኬም በልቤ ምስጋናዬን አቀረብኩኝ። በመጣሁበት ሽፍን መኪና ወደ እስር ቤት ተመለስኩኝ።
አመፀኛው ክልስ፣ ደራሲ ዳንኤል ሁክ፣ ተራኪዎች ተስፋዬ ገብረሃናና እመቤት ወልደ ገብርኤል። አመፀኛው ክልስ በእውነተኛ ታሪክ ላይ የተመሰረተ።
አመፀኛው ክልስ ክፍል 31 የሰማችሁትን መስሎ ተጠናቋል። 32ኛውን ክፍል በነገው ዕለት ይዘን እንቀርባለን።